ኧረ መሄድም አይቻልም። በርተሽ። ለብቻው ልጅ ማሳደግ ማለት ፈተናው፣ መከራው፣ ችግሩ ለዛ ብቻው ለሚያሳድግ ሰው ነው። ልጆቹም ላይ የሚፈጥረው ትልቅ ችግር አለ።
ሰላም፣ እንዴት ናችሁ? ዛሬ አንድ ታሪክ ይዤላችሁ መጥቻለሁ። ታሪኳን ላንብብላችሁና እኔ ከእናቴ ጋር በማድግበት ሰዓት ላይ ብዙ ላጣቸው እንደ ልጅ የማይገቡ ነገሮችን አጥቻለሁ። እንደ ቀልድ የሚወራ ነገር አይደለም። በትንሽ ነገርም የምትሰፊው ህመምሽንም የምታክሚበት አይነት ነገር አይደለም። ህመሙን አውቀዋለሁ።
በስመ አብ ገለቴ መልሶ አጨለስሽም። እሺ።
ወላጆች እናትም አባትም ያለበት ቤት ውስጥ ልጅ ሲያድግና በአንድ ወገን ብቻ፣ በአንድ ወላጅ ብቻ ልጅ ሲያድግ እኩል አይደለም። ማለት በቃ ልናውቀው እንችላለን። ምክንያቱም ሴት እናት ልትሆን ትችላለች፣ አባት ልትሆን አትችልም።
ግርማቸው ካሳሁን እባላለሁ። የባለትዳርና የአራት ልጆች አባት ነኝ። እስከ 11 ዓመት ያህል አብረን አራት ልጆችን እስክናፈራ ድረስ ያው አብረን ነበርን ማለት ነው። 2013 ላይ እርግዝና ነበረ። መንታዎቹ በተረገዙበት ወቅት እስከ መጨረሻው ድረስ እስከሚወለዱበት ቀን ድረስ አናቅም ነበረ እና ኮቪድ ነበር የተከሰተው በወቅቱ። ያው መጨረሻ ላይ እንዲሆነና ቅዳሜ ዕለት ልጆቹ ተወልደው በሳምንቱ ቅዳሜ ነበረ ቀብር የነበረውና ያው ከባድ ነው።
ሳምራዊት ዮሐንስ እባላለሁ። ካሜራ ሙያው ስራ ላይ ተሰማርቼ ይገኛል። እኔ ተወልጄ እስከ 2 ዓመት ምናምን አካባቢ አብረው ነበር የሚኖሩት የነበረ። ከዛ በኋላ ነው ወደ መለየት የመጡትና እኔ እናቴ ጋር ሄጄ እናቴ ጋር መኖር የጀመርኩት። እኔ ከእናቴ ጋር በማድግበት ሰዓት ላይ ብዙ ላጣቸው እንደ ልጅ የማይገቡ ነገሮችን አጥቻለሁ። እንደ ቀልድ የሚወራ ነገር አይደለም። በትንሽ ነገርም የምትሰፊው ህመምሽንም የምታክሚበት አይነት ነገር አይደለም። ህመሙን አውቀዋለሁ።
ልጅን ለብቻ ለማሳደግ እንግዲህ ምክንያቶቹ በዋናነት ለሁለት እንከፍላቸዋለን። አንደኛው አስገዳጅ ምክንያት ነው። ሁለተኛው ደግሞ በፈቃደኝነት እየሆነ ያለ ነው። አስገዳጅ ምክንያቶች የምንላቸው እንግዲህ ከማግባት በፊት ወይም ከጋብቻ በፊት በተለያየ አጋጣሚ ልጆች ሲፈጠሩ ወይ ደግሞ በአስገድዶ መድፈር ምክንያት ሊሆን ይችላል። ሌላው በፍቺ ወይ ደግሞ የትዳር አጋር በሞት ሲለይ አንደኛው ወገን ልጆችን ለብቻ ለማሳደግ ይገደዳል። ስለዚህ እነዚህ አስገዳጅ ምክንያቶች እንላቸዋለን። ሌላው ግን አሁን ላይ በጣም እየተበራከተ ቁጥሩ እየጨመረ የመጣው ደግሞ በፈቃደኝነት ትዳር መመስረት የማይፈልጉ ወይም ደግሞ ከአንድ ሰው ጋር በትዳር ተጣምሮ ሕይወትን መኖር ሳይፈልጉ ግን ደግሞ ልጅ እንዲኖራቸው የሚፈልጉ ሴቶች እየበዙ ነው።
አንዳንድ ጊዜ ማህበረሰባችን ምን ይላል? ያው ካላገባሽ እንኳን ቢያንስ ውለጂ የሚልበት ሁኔታዎች አሉ እና ያ ግፊት ራሱ ልጇን ብቻ እንድታሳድግ የሚገፋፋበት ሁኔታ፣ እድሜሽ ሄዷል። ያው የእድሜ ጉዳይ ትልቅ ትልቅ ጉዳይ ነው ብዬ ስለማስብ በእድሜም ተገፋፍቶ single mom ወይም ደግሞ ብቻውን የሚያሳድግ እናት ሆነው ሊገኙ ይችላሉ።
በሱ ምንድን ነው የምታደርገው?
አሁን እዛ ቁጭ ብለው አሳያቸው። በደንብ እንትን አላላችሁ። ሁለቱ ልጆቻችንን ስናሳድግ ያው በጋራ ስለሆነ ነገሮች ያው ቀለል ይላሉ። እኔም ውጭ ወጥቼ ስራዎቼን እየሰራው የቤቱን ኃላፊነት ደግሞ ባለቤቴ እየተወጣችን እየተጋገዝን እናልፋለን። ወደ መንታዎቹ ስመጣ ግን ያው አብራቸው የቆየችው 5 ቀን ብቻ ነው ከተወለዱ እና ከነዛ 5 ቀን ጨቅላ ህፃንነት ጀምሮ አሁን 3 ዓመት ከ2 ወር ሆኗቸዋል። ይህንን ጊዜ ያው ብቻዬን ነው ልጆቼን ያሳደግኩትኝ።
ይሄ የእናትና የልጅ አይነት relation አልነበረም የነበረን። Of course እናት ነች፣ እንደ እናት take care ታደርገኛለች ምናምን፣ ግን አንዳንድ ህመሞች ልጅሽን ስታይ ራሱ ያንን ህመም የምታስታውሽበት ነገር ይኖራል እና ቀላል አልነበረም። አሁን ነው ሁላ እሷን መረዳት የጀመርኩት። በፊት እፈርድባት ነበረ፣ እንደ እናት አይደለሽም፣ እንደዚህ አይደለሽም እና እሷ በራሷ ወይ የምትሄድበት መንገድ ስለነበረ፣ ህመሟ ያስገድዳት ስለነበረ እኔ ልጅነቴን እንዳልኖር ሆኛለሁ። በቃ በጣም በልጅነቴ ብዙ ኃላፊነቶችን ተሸክሜ ብዙ ነገሮች ውስጥ ገብቼ አልፌያለሁ።
በቅርበት የችግሩ ተጠቂ እንደሆነ አንድ ግለሰብ እኔም እናቴ ብቻ ስለሆነ ያሳደገችኝ ጉዳዩን እንደ ልጅ experience አድርጎ እንዳደገ ሰው አውቀዋለሁ። እና ወላጆች እናትም አባትም ያለበት ቤት ውስጥ ልጅ ሲያድግና በአንድ ወገን ብቻ በአንድ ወላጅ ብቻ ልጅ ሲያድግ እኩል አይደለም። ማለት በቃ ልናውቀው እንችላለን። ምክንያቱም ሴት እናት ልትሆን ትችላለች፣ አባት ልትሆን አትችልም።
ያደግኩት ምናልባት ከእናቴ ጋር ሊሆን ይችላል እንትን ያልኩት፣ ምናልባት የአባት ፍቅር ሊያስፈልግ ይችላል። ልጆቹ የምናውቀው affect ኡን የምናውቀው ካደግን በኋላ ነው። ልጅ እያለን ያው እንደ ማንኛውም ልጅ ይጫወታል፣ ይበላል፣ ምንም አይነት ነገር ላይጓደልበት ይችላል። ግን እያደግን ስንመጣ ግን የልጅነታችን ውጤቶች ነን።
የሆነ ሰዓት ላይ አባቴ ይመጣል፣ ይመጣና ያየኛል። የሆነ የሆነ ሰዓት ላይ እናቴ ቤት እየመጣ እያየኝ ይሄዳል። እና የሚገርምሽ ነገር ሲመጣ ለእኔ it's like ጠቅላይ ሚኒስቴር እንደሚመጣ አይነት አቀባበል፣ በጣም excited ሆኜ የሰፈር ሰው ጠርቼ ተናግሬ እጄን ይዞ ሰፈር ውስጥ ሲዞር ለእኔ በጣም ትልቅ ስሜት ነው ያለው እና አባቴ ነው ምናምን እላለሁ። በቃ ለእኔ በጣም ትልቅ ነበር እና ያው በሰዓቱ እንዲያውም እሱን ሁላ እለዋለሁ። አሁን ካደግኩ በኋላ ራሱ እለዋለሁ። ውሃ የሃይላንድ ውሃ ይዞ እየጠጣ ነው የሚመጣው ምናምን ብዙ ጊዜ እና ሃይላንድ ውሃውን ያስቀምጥና ይኸው አለሁኝ ይሄን ትቼ ትሄዳለህ ይለኛል። So ሃይላንዷን ቁጭ ብዬ እጠብቃታለሁ አንድ ሳምንት ከዛም በላይ እና በጣም ከባድ ነበረ ስሜቱ። እሷም በዚህ ጉዳይ ላይ በጣም ተጎድታለች። እናት ስለሆነች መጉደል ስላለባት ብዙ ጎድላ አሳድጋ ከዛ በኋላ ደግሞ ልጅ አይደለሁም፣ ልጅ ስሆን የእናቴን ህመም አላውቀው፣ የማውቀው የራሴን ስሜት ነው።
ማህበራዊ ህይወት ላይ፣ ስነ ልቦናዊ፣ አካላዊ፣ አእምሮ፣ ይሄ ልጆች ሁለንተናዊ እድገት የምንላቸው aspect ኦች አሉ አይደል? በተለይ ደግሞ ስሜታዊና ስነ ልቦናዊ እና አእምሮዊ እድገቶች ላይ በጣም ውስንነት ይኖራል። ምናልባት ወዲያው ላይገለጥ ይችላል። ስታይ አሁን ልጅ ላሳድግ ስትይ በቃ ገንዘብ ካለኝ የሚያስፈልገውን የልጄን ፍላጎት ካሟላሁለት በቃ ምን ያስፈልገኛል ሊል ይችላል አንድ ሰው። ግን የማይታዩ ደግሞ ፍላጎቶች አሉ፣ ወይም ደግሞ እድገት አለ።
ስነ ልቦናዊ ቀውሱ ከፍተኛ ነው። ብቻ አንድ ሰው ብቻ የሚያሳድግ፣ ምክንያቱም እኔ በዚህ ልክ ልጆቼን ለማሳደግ ይህን ያህል ጊዜ ቤት ውስጥ ስሆን እርግጠኛ መሆንበት በፍጹም እናታቸውን አልተካም። እኔ በፍጹም ማለት ነው። ጥረት ላረግ እችላለሁ፣ ሙከራ ላረግ እችላለሁ።
እኔ ልጆች ጫማ ሲገዛላቸው እንትን ሲገዛላቸው feel አላደርግም። አባታቸው ሲመጣ feel አደርጋለሁ፣ በደንብ feel አደርጋለሁ። እናቴ እኮ የቻለችውን ትገዛለች፣ ኮንጎም ይሁን slipper ም ይሁን ባላት ነገር ታደርጋለች። ጫማዬን አላነጻጽርም ከልጆች ጋር።
Because የኔ ጥያቄ ገንዘብ ጥያቄ ስላልሆነ፣ የኔ ጥያቄ የማንነት የህይወት ጉዳይ ስለሆነ።
የተሻለ ትምህርት ቤት የሚማሩ፣ የተሻለ ብር በየቀኑ የሚያገኙ፣ በጣም ይሄ የተንደላደለ life እንኳን ላይ የሚኖሩ ልጆችን አምጥተሽ ወይ የሆነ የጎደላቸው ነገር አለ። ምንድን ነው ብለሽ ስታይ ፍቅር ሊሆን ይችላል። ምናልባት እኮ እዛ ስታሳድግ ቤት ከቤተሰብ መሀል ሊሆን ይችላል ልጁን እያሳደገች ያለችው፣ ምንም ነገር እንዳይጎድልበት ላይሆን ይችላል። ግን የአባት የሚባለው ፍቅር ወይም ደግሞ አባት ብቻውን ሲያድግ የእናት የሚባለው ፍቅር የሆነች ክፍተት የምትሞላ ነገር ልትሆን ትችላለች።
ላለማስጨነቅ እኔንም የሚሞክሩት ነገር አለ አንዳንድ ነገሮች በውስጣቸው። ይሄ ደግሞ በውስጥ እንዲሆን አልፈልግምና የተለያየ መንገድ ላወራቸው እሞክራለሁ። ይሄ ተፈጥሯዊ ነገር እንደሆነ እንዲቀበሉት፣ ከምንም ነገር ወደኋላ የሚያስቀረን መኖር እንደሌለበት፣ እንዲሁም ደግሞ የማሚ መንፈስ ደስተኛ ይሆናል እናንተ በትምህርታችሁ ውጤታማ ስትሆኑ፣ እንዲህ ደስተኛ ስትሆኑ የሚለውን ያው በደንብ እናወራበታለን። የማናወራው ነገር የለም። ተረት ተረት፣ አንድ ጭላሎ ሰውዬ ነበረ እኮ ቀጥሎ ነው።
በአንድ ቤተሰብ ውስጥ ያደገ ልጅ ለምሳሌ በቀላሉ ፈሪ፣ ድንጉጥ፣ ለራሱ ያለው ምልከታ የተዛባ፣ proper የሆነ self image የሌለው ሊሆን ይችላል። በጣም ስጉ ነው። አንድ ወላጅ ብቻ ስለሆነ አሁን ለምሳሌ እኔ ምን እል ነበር መሰለሽ፣ አባት የለኝም አጠገቤ፣ ስለዚህ እናት የሆነ ነገር ብትሆን ብዬ ቀጥሎ ምን ልሆን እችላለሁ የሚል ስጋት በጣም አለው። እና በተለይ የማይታዩት ነገሮች በቃ አካላዊ ፍላጎትን ሰው ሊያሟላ ይችላል። አንደኛው ወገን ግን ሲጎድል የቀሩትን ፍላጎቶች ብቻ ማሟላት አይችልም።
ምን እንደማደርግ አላውቅም። ለጊዜው እየዞርኩ ነው። ብቻ በጸሎት አስቢኝ፣ ለአንቺ የረዳሽ አምላክ እኔንም እንዲረዳኝ ትለናለች። ከልጅ አባት ጋር ስገናኝ በጣም በትንሽ ጊዜ relation ነበረ። በጣም ብዙ ነገሮች ውስጥ የገባ ነው የነበረው እና እንዳልኩሽ ከእናቴ ጋር የነበረኝ ነገር ብዙም ጥሩ ስላልነበረ ራሴን ችዬ ስለመውጣት፣ የራሴን ሕይወት ስለመመስረት ምናምን አስብ ነበር እና ብዙ ነገሮች በችኮላ የሆኑ ነበሩ። በችኮላ ሄጄ ባደረግኳቸው ነገሮች ውስጥ አንደኛው ልጅ ነበር። በቃ ልጅ ነው፣ እግዚአብሔር ሰጠ አይደለ? ያለው አማራጭ ልጅን መቀበል ነው። So ልጄ ከተረገዘበት ጊዜ ጀምሮ ድፍን 9 ወር ሙሉ ብቻዬን ያሳለፍኩት። ባለመግባባት ነበር እርጉዝ ሆኜ የተለያየ ነው። ከዛ በኋላ 9 ወር ከገባ በኋላ ወደ መግባባት ነገር መጣን። ይሄ ልጅ ተወለደ፣ አብረን መኖር ጀመርን። ያው በለዛ አይነት መንገድ ነገሮች እየሄዱ መጡ። ከዛ በኋላ እንደገና ተለያየን ማለት ነው። ስንለያይ ልጅ የ1 ዓመት ከ3 ወር ልጅ ነበረ። የነበሩት ነገሮች ደግሞ በጣም ከባድ ነበሩ።
ሴት ብቻዋን ስታሳድጋት ለምሳሌ አንዲትን ሴት ልጅ ቤት ውስጥ የአባትነትን ሚና የማየት እድል ላይኖራት ይችላል አይደል? ባል በቅርበት ምንድነው፣ አባት ምንድነው፣ ቤት ውስጥ ኃላፊነቱ ምንድነው የሚለውን አይታ አታድግም። ስለዚህ እንደ አዲስ ነው experience የምታደርገው ማለት ነው በራሷ ትዳር። ወይም ደግሞ ወንድ ብቻ አባት ብቻ ያሳደጋት ደግሞ ሴት ልጅን ደግሞ ስታይ እናት ስለማታቅ ሴትነት ምን ይመስላል፣ ሚስትነት ምን ይመስላል፣ ከዛ እናትነት ምን ይመስላል የሚለውን ነገር አይታ ስላላደገች በቀላሉ ላትረዳት። ስለዚህ በራሷ ህይወት ምን ታደርጋለች ማለት ነው፣ እየተማረች ትሄዳለች፣ ትሞክራለች።
የሚፈለገውን እንክብካቤ በሙሉ ለማድረግ፣ even የኃላፊነት ጫና ጭምር እንዳይሰማቸው፣ በተለይ ትልቋ ልጅ 14 ስለሆነች ሴትም ስለሆነች ይሄ የኃላፊነት ስሜቱ ቶሎ ልጅነቷን የሚያሳጣት፣ ትምህርቷ ላይ ትኩረት እንዳታደርግ ምናምን እንዳይሆን ጥረት አድርጋለሁ እና በፍጹም ወደ ቤት የሆነ ነገር፣ ምክንያቱም ያ ጫና ተፈጠረ ማለት ያ ጫና የተፈጠረባት እናቷ ብትኖር፣ እናቴ ብትኖር ይሄ እኮ አይሆንም ነበር የሚል ጥያቄ እንዳይፈጠር።
ከአባቴ ጋር አብሬ ያለማደጌ አንደኛው እንትን የወንዶችን ባህሪ እንዳላቅ አድርጎኛል። ትዳር ጋር በትዳር አብረው ስላልኖሩ ትዳርን አላውቀውም፣ እንዴት መኖር እንዳለብኝ አላውቅም፣ በምን አይነት መንገድ ችግሮችን መፍታት እንዳለብኝ አላውቅም። Most of the time ሳቅ እኔ እናቴና አባቴ ሲደባደቡ ነው የማውቀው። ያንን process ስለማውቀው በዛ ሰዓት ውስጥ እንኳን ተለያይተው እንኳን እየተገናኙ እንኳን ያላቸውን ነገር መሀል ላይ አውቃለሁ፣ ግንኙነታቸውን አውቃለሁ የጸብ እንደሆነ ነው። So እኔ ጋር ሲመጣ የኔም ትዳር ጋር ጸብ ነበረ። እነዛ ነገሮች ያደግኩበት ነው፣ ገባሽ? Normal ሆነብኝ። ይሄ መጸብ መጸብ ነው፣ normal ነው ምናምን ማለት ጀመርኩኝና ያ የመጣሁበት መንገድ ያሳየኝ ያስተማረኝ ነገር ነውና somebody ሲሰድበኝ፣ somebody ለመማታት ሲነሳ normal ነው በቃ ምናምን ማለት ጀመርኩና የሆነ ሰዓት ላይ abnormal እንደሆነ ማሰብ ስጀምር ነው ነገሮችን ወደ መተው ወደ መግፋት የመጣሁት። ልጄ አሁን የቆመበትን ቦታ እኔ ከጊዜያት በፊት ቆሜበት ነበር። ስለዚህ ያለኝ አማራጭ የነበረው እኔ የተሰማኝ ስሜት ልጄ እንዳይሰማው መጠንቀቅ ነበር። በተቻለኝ አቅም ላለመለየት ብዙ ዋጋ ከፍያለሁ። በጣም በተቻለኝ አቅም፣ ምክንያቱም complain ላለመደረግ በብዙ ሙከራዎች መሀል ያልተሳካ ህይወት ስለነበረ ወደ መለየት መተን almost ልጄ አሁን ከኔ ጋር መኖር ከጀመረ 2 ዓመት ሊሆነው አካባቢ ነው። ያው ይሄንን ስል ቀላል ሆኖ አይደለም። ባለፉት ዓመታት ብዙ ስራዎችን ሰርቼ በብዙ የህይወት መንገድ ውስጥ አልፌ ልጄን በጥርሴ ይዤ አሳድጌያለሁ። ምንም ያክል ፍላጎቱን ባሟላ፣ ምንም ያክል የቱንም ሂደት የቱንም ርቀት ሄጄ ባሳድገው አባት መሆን አልችልም። ተፈጥሮዬም አይደለም። ስለዚህ የመጉደል ስሜት በአንድም ይሁን በሌላ መንገድ ይሰማዋል።
የሰው አባት ሲያዩ፣ የሰው እናት ሲያዩ፣ በሁለቱም በኩል ሲያዩ የሆነ በጣም feel የሚያደርጉት ነገር አለ ብዬ ነው የማስበው። እና ያ ሲበዛ ምንድነው ወደ ቤት ይመጡና የሚጠይቁት የመጀመሪያው ጥያቄ አባቴ ማን ነው? ምንድን ነው? ለምንድን ነው እኔን ጥሎኝ ሄደው? እስቲ ታሪኩን ምንድን ነው አይነት ጥያቄዎች ይበዛሉ። በዛ ሰዓት ልትፈጥር የምትችለው ወይ ቅድምም እንዳልኩት ሞቷል ልትል ትችላለች፣ ወይም ደግሞ ያው በተለያዩ አይነት ምክንያቶች ምክንያት እየፈጠረች ያንን ጥያቄ ልታርቅበት ትችላለች።
የማንነት ጥያቄ አልተመለሰም ማለት በጣም የሰው ልጅ መሰረታዊ ቁልፍ የሆነ ነገር ነው። በቃ እናቴ ማነው፣ አባቴ ማነው፣ ቤተሰቦቼ፣ ዘመዶቼ፣ እህት ወንድሞቼ ብሎ የመፈለግ የውስጥ የሆነ ጉጉት አለው። ያንን ባላወቀ ቁጥር ሁልጊዜ ክፍተት አለው። ስለዚህ አንደኛ የማወቅ መብት አለው። ግን ደግሞ ወላጆች በወቅቱ የተፈጠረውን አጋጣሚ ማስታወስ ስለማይፈልጉ የሚፈጥረውን ተጽዕኖ ሳይሆን የሚያስቡት የእነሱን ቁስል መቀስቀስ ይሆንባቸዋል እና ይሄ ጠባሳ የስነ ልቦና ጠባሳ ውጤት ነው።
አሁን እኛ እንዲህ ተሰብስበን ከሴቶች መሀል ወንዶችን መርጦ ነው close የሚሆነው የሚቀርበው። ራሱ የሚያገኛቸውን ሰዎች እንዳለ አባዬ ነው የሚለው። የመጀመሪያ ጥሪው አባዬ ነው። አባ ግባ፣ አባ ቁጭ በል፣ ያገኘውን ሰው እንዳለ በዛ ውስጥ ትረጂዋለሽ፣ understand ታደርጊዋለሽ። ከጎረቤትም ጋር ከምንም ጋር ያለው relation የአባትነት ፍቅር ነው እና ሁሉንም አባ እያለ ነው የሚጠራቸው። ሰው ያጣው ነገር እንዳለ ይሰማኛል።
አንድ ሁለት
ወደ ትዳር ለመግባት ራሱ ትልቅ ትልቅ ትግል ነው ያለው። ምክንያቱም ዓለም ላንቺ የሚታመን አይደለም። ወይም ደግሞ አንድ ወገን ጥሎ ሄዶ ወይ በብቸኝነት ሰፈር አድርገሽ የሆነ ቦታ ደርሰሽ መልሰሽ ወደ ህይወትሽ አንድን ሰው አምነሽ ማስገባት ራሱ ትልቅ ተግዳሮት ነው። እሱን ካደረግሽ፣ እሱን ካለፍሽ በኋላ ደግሞ ሁለተኛው ተግዳሮት የሚቀጥለው ይሄ ሰፋ ያለው ቤተሰብ ውስጥ መቀላቀል፣ መረዳት፣ ነገሮችን positive ሆኖ accept ማድረግ፣ አንቺንም ሳይቀበሉሽ ሲቀር የሚሰማሽ የስነ ልቦና ለውጦች ምናምን ብዙ ነገሮች እና ከአንድ ሰው ጋር በቅርበትም ስትኖሪ ደግሞ ያንን ሰው መረዳት፣ በቀላሉ ለመረዳት በተለይ እንዴ ምን ነክቷታል ልትባይ ትችያለሽ።
እኔ አሁን ባለሁበት ሁኔታ ላይ personally የራሴን ህይወት መጀመር የምፈልግበት timing ነው ምናምን ምናምን ነገር እና ለመጀመር እንኳን ሳስብ የልጄን ፍላጎት አስባለሁ።
ብዙ ነገር የማስበው ከእሱ angle ነው። እንደዚህ ያደርገው ይሆን፣ እንዲፈጠር ይሆን፣ እንዲሆን ይሆን፣ ብዙ ነገሩ የተሳሰረ ስለሆነ እንደ ሰው አይሰማም፣ በደንብ ይሰማኛል። ሌላውን ተይው፣ ጎረቤት ሄዶ ተጫውቶ ያው የሚጫወተው እስከሚተኙበት ሰዓት አይደለም። ከዛ በኋላ ይመጣል። ሲመጣ ያለቅሳል። በጣም feel አድርጎ ያለቅሳል። የዛን ሰዓት ማባለበል እንኳን አልችልም። እኔ ራሴ ይሰማኛል።
ወንድ አልፈልግም፣ እኔ ራሴ ልጄን አንቀባርሬ ማኖር እችላለሁ አይደል የሚባለው። ብዙ ጊዜ እኔ ልጄን ለማሳደግ አላንስም ምናምን ነው የሚባለው። ስለዚህ ብዙ ነገሮች ከኢኮኖሚ አንጻር ብቻ ሊታዩ ይችላሉ። ግን ጉዳዩ የእሱ ብቻ አይሆንም። ይሄ ማህበረሰብ ውስጥ የምትፈልጊው status አለ። የትኛውም ማህበራዊ ተሳትፎ ውስጥ ለሚደረግ ነገር ሁለተኛ ቦታ ነው የሚሰጣቸው እንዲህ አይነት ሰዎች። ማለት ትክክል ነው እያልኩሽ አይደለም፣ ግን ማህበረሰቡ እንደ norm የተቀበለው ነገር ቤተሰብን እናት አባት አብሮ ለሚኖር ቤተሰብና በብቸኝነት ለሚኖር ወላጅ ወይም ደግሞ በብቸኝነት ልጁን ለሚያሳድግ ያለው ስፍራ አንድ አይነት ነው ብዬ አላስብም። ሌላው ብዙ ለጥቃት ተጋላጭነት ስሜት ይሰማቸዋል።
ፈቅደው ወደው ደግሞ የሚያደርጉ እናቶች አሉ። በኑሮ በደንብ stable የሆኑ፣ በደንብ ሰርተው ወጥተው መግባት የሚችሉ እናቶች አሉ። ልጆቻቸውን በስነ ስርዓት ያለምንም አባት ማሳደግ ይችላሉ ብሎ የሚወስኑ እናቶች አሉ። እነሱንም እኔ ተቃዋሚ ነኝ እውነቱን ለመናገር ማለት ነው። የፈለገ stable ብትሆኚ፣ ጠንካራ ብትሆኚ ልጅን ግን ይሄን ምርጫ አይገባውም ብዬ ነው የማስበው። እኔ ያደግኩበትን life ለልጄ አልሰጠውም። ሁላችንም የራሳችን የሆነ ጥቁር የሆነ ጨለማ የሆነ ነገሮችን አሳልፈን ሊሆን ይችላል። ግን የምንወልዳቸው ልጆች ግን የኛ ህይወት አይገባቸውም።
ብዙ አይፈልጉም ልጆች፣ የሆነ ትንሽ መነካካት፣ ትንሽ መታቀፍ ይፈልጋሉ። ያ ከሁለቱ። ስለዚህ ወላጅ ሁል ጊዜ ትኩረት ማድረግ ያለበት ሲጋባ፣ ለመጋባት ሲወስን እነዚህ ነገሮች ላይ ዝግጁ ነኝ ወይ፣ ማለት እችለዋለሁ ወይ፣ አቅሙ አለኝ ወይ በዚህ ልክ ልጆቼ ማሳደግ። ምክንያቱም የነገሮች ሁሉ መነሻ ትዳር ነው።
በምርጫ ሲያደርጉት ብዙ ጊዜ ሴቶቹ ማንነትን ለመግለጥ ፈቃደኛ አይሆኑም። ገብቶሻል? ከከሌ ነው የወለድኩ አይባልም። ብዙ ጊዜ ያው ወይ ከምትወደው ወንድ ሊሆን ይችላል፣ ወይ በህይወት አጋጣሚ ካገኘችው ሊሆን ይችላል። ብቻ ልጅ ይኑረኝ ነው፣ እድሜ ስለደረሰ ልጅ ይኑረኝ ብሎ አንድ ሰው ሲወስን ማንነት፣ ስለዚህ ትልቅ የማንነት ጥያቄ ልጁም ሲያድግ ሊሆን ይችላል፣ ህፃንም እያለ በቤት ውስጥ እያለ ሊሆን ይችላል። አባቴ ማን ነው ሲባል መመለስ አትችልም።
በእናትና በአባቴ በነበረው ህይወት ከኔ አልፎ ትዳሬ፣ ከትዳሬ አልፎ ልጄ የተጎዳበት የህይወት መንገድ ስለነበረ ጤናማም ነገር አይቼ ስላላደግኩኝ ጤናማ ነገር አስቤ መኖር አልቻልኩም። በስነ ልቦና መልኩ ሰዎች ድጋፍ ቢያገኙ እመክራለሁ፣ እኔ ስላላገኘሁኝ። ምክንያቱም process አድርጎብኛል፣ በጣም ብዙ ጊዜ ወስዶብኛል። ሌላው ቢቀር ቢቀር የወንዶች ጓደኛ እንኳን ለማግኘት ለመቅረብ እንኳን በጣም እስከ ቅርብ ጊዜ ድረስ እቸገር ነበረ። So እነዛ ነገሮች ከምን የመጡ ናቸው? ከብዙ ህመም የተነሳ መጥተው፣ ከብዙ መጎዳት የተነሳ መጥተው ወንድ ልጅ ይዤ ወንዶችን እስከ መጥላት ደረጃ ድረስ የደረሰ ነበረ።
ልጆቻችን የኛ ብቻ አይደሉም። መጨረሻ ላይ ለእኛ ደስታ ብንወልዳቸውም ወይም ደግሞ ምንወልዳቸው ቢመስለንም ግን እነዛ ልጆች ሲያድጉ ከቤተሰብ አልፎ ለሚኖሩበት ማህበረሰብ፣ ለሚኖሩበት አገር ጤናማ የሆነ አስተዋጽኦ የሚያደርጉ እንዲሆኑ እንፈልጋለን አይደል? አፍራሽ እንዲሆኑ አንፈልግም። ስለዚህ ስነ ልቦናቸው ባልተጠበቀ መጠን ወይም ደግሞ ጤናማ የሆነ እድገት በሌላቸው መጠን ለማህበረሰቡም ብሎም ተርፎ ደግሞ ለአገር ጤናማ የሆኑ ልጆችን ማበርከት አንችልም።